እሺ፣ አሁን ደግሞ የምናየው ለ graduate ወይም ደግሞ ለማስተርስ ተማሪዎች ምን አይነት grading system አለው የሚለውን በአዲስ ዩኒቨርሲቲ ያለውን system ነው የምናየው። እሺ፣ A+ የሚያገኘው አንድ ተማሪ ከ95 እስከ 100 ባለው ነው። ወይም ደግሞ A+ 4 ነው ማለት ነው የሚባዛው። A ደግሞ የሚያገኘው አንድ ተማሪ ከ85 እስከ 90 ባለው ውስጥ የመጣ A ያገኛል። እሱ ደግሞ A ማለት ደግሞ letter ሯ አሁንም still 4 ነው ማለት ነው የምትወክለው። A- ደግሞ የምትሆነው ከ80 እስከ 85 ድረስ ከመጣ A- ትሆናለች። እሱ ደግሞ 3.75 ነው ማለት ነው። B+ ደግሞ ለማግኘት ከ75 እስከ 80 ማግኘት ያስፈልጋል እና እሷ ደግሞ 3.5 ነው ማለት ነው የምትወክለው። B ደግሞ ከ70 እስከ 75 ነው፣ 3 ነው ማለት ነው የሚወክለው። B- ከሆነ ደግሞ ከ2.5 ነው የምትባዛው። B- ለማግኘት ከ65 እስከ 70 ድረስ ማግኘት ያስፈልጋል። ከ60 እስከ 65 ደግሞ አንድ ተማሪ ይህን ውጤት ካመጣ C+ ነው የሚያገኘው። እሱ ደግሞ በ2.5 ነው የሚባዛው ማለት ነው። ከ50 እስከ 60 ደግሞ ከሆነ C ነው የሚሆነው። እሱ ደግሞ 2 ነው ማለት ነው። በሁለት ነው የሚባዛው። ከ40 እስከ 50 ከሆነ ደግሞ D ነው የሚሆነው። እሱ ደግሞ በአንድ ነው የሚባዛው። ከ40 በታች ያለ ሁሉ F ነው የሚሆነው ማለት ነው። እሱ ደግሞ በዜሮ ነው የሚባዛው ማለት ነው። ይሄኛው ላይ ትንሽ የሆነ strict ለማድረግ ሞክረዋል። የዲግሪ ላይ በጣም ብዙ opportunity ነበረው፣ F ነበረው፣ FX ነበረው እና ደግሞ እንትኑም 40 ድረስ ይመስለኛል። ብቻ ይሄኛው ላይ በጣም strict ሆኗል። ለምን? የ graduate ወይም ደግሞ ማስተርስ ተማሪ ስትሆኑ more በጣም effort ስለሚጠብቅባችሁ ማለት ነው። እና በቃ ይሄኛው grade point ኦቹ፣ ይሄኛውን ይዘን ደግሞ በ ECTS ኡ እናባዛለን። ልክ እንደቀድሞ እንደ ዲግሪ ጊዜ እንደ graduate ተማሪዎች ያለው ቪዲዮ ላይ እንዳየነው በ ECTS ኡ እናባዛለን። ከዛ በ ECTS ኡ ሲባዛ እዚህ ጋር ምንም ለውጥ የለውም ከ undergraduate ጋር። 7 ECTS ላለው ኮርስ A ካገኘ 4 ሲባዛ በ7 28፣ B- ካገኘ ደግሞ 6.75 ነው የምትወክለው። በአምስት ስትባዛለት ECTS ኡ አምስት ስለሆነ 13.75 ይሆናል። 21 ነው የሚመጣው። B ከሆነ ይሄ ደግሞ 7 ነው ECTS ኡ፣ 3 ሲባዛ በ7 21 ይሆናል። እንደዚህ ያደረገ semester GPA ውን ይሰራል ማለት ነው። Semester GPA ደግሞ total grade point ኡ ሲካፈል ለ total ECTS ኡ ማለት ነው። እዚህ ጋር summation total ተደጋግሟል። በቃ summation of ሳይሆን summation ብጠፋ total ኧ ብጠፋ summation of G point ሲካፈል ለ summation of ECTS ኡ ማለት ነው። እሺ፣ summation of G point ማለት grade point ኡ summation ማለት ነው። Grade point ኡ እዚች ጋር ያመጣት 28ቱ ሲደመር 13.75 እነዚህ ሲደመሩ ሲካፈል ለ total ECTS ኡ ስናካፍለው የ semester ኡን GPA እናገኛለን። ከዛ ደግሞ semester GPA 2.84 መጣ ለምሳሌ። ከዛ cumulative ማለት ደግሞ ምንድነው? Cumulative የአመቱ ማለት ነው። የሁለቱ ሴሚስተሮች ECTS ኣቸው ተደምሮ እና ደግሞ የሁለቱ ሴሚስተሮች grade point ኣቸው ይደመራል እና ECTS ኣቸው ይደምራል፣ ሁለቱ ማካፈል ማለት ነው። Calculate ካደረግን በኋላ status ኡን ደግሞ ቅድሞ እዚህ ጋር strict የሆነ ነገር ነው ያለው። ለምሳሌ አሁን አንድ ተማሪ 3.5 እና ከዛ በላይ ከሆነ ያመጣው very great distinction ማለት ነው የሚሆነው status ኡ። ልክ እንደ ቀድሞ ነው ይሄኛው። 3.5 to 3.74 ከሆነ great distinction ይሆናል። 3.25 to 3.49 ከሆነ distinction ይሆናል እና 2.5 ጀምሮ እስከ 3 ድረስ ከሆነ probation ነው ናችሁ ማለት ነው። Point አሁን ቅድሙ ልጅ አሁን 2.84 ነው ያመጣው፣ probation ሆኖ ማለት ነው የሚያልፈው። እዚህ ጋር 2.84 undergraduate ተማሪ ከሆነ already አልፏል፣ ግን promoted ነው የሚሆነው undergraduate ከሆነ። Graduate ተማሪ ከሆነ ወይም ደግሞ የማስተርስ ተማሪ ከሆነ ግን በማስጠንቀቂያ ነው ማለት ነው የሚያልፈው። ስለዚህ እዚህ ጋር strict የሆነ ነገር ነው ማለት ነው የምናየው። እና ደግሞ ከ2.5 በታች ከሆነ dismissal ነው ማለት ነው የሚሆነው። 2.5 በታች ከሆነ አንድ ተማሪ ያመጣው ያለምንም ማስጠንቀቂያ የ probation ማስጠንቀቂያ ውስጥ ለመግባት ከ2.5 እስከ 3 ድረስ ማምጣት አለባችሁ እና በማስጠንቀቂያ ለማለፍ ማለት ነው። 2.6ም ከሆነ still ማስጠንቀቂያ ውስጥ ነው ማለት ነው የምትገቡት፣ probation ነው የምትገቡት። ግን probation ውስጥ ውጭ ማለት ምንም probation ያለምንም ማስጠንቀቂያ በቃ የምትባረሩት፣ እንደዛ ነው ቃሉ፣ እንደዛ መሰለኝ። ያለምንም ማስጠንቀቂያ already በቃ በቀይ ካርድ የሚያባርሩት ከ2.5 እና ከ2.5 በታች ከሆነ፣ 2.5 እንኳን የሚያሳልፍ ይመስለኛል። ከ2.5 በታች ከሆነ ያመጣችሁት ቀጥታ dismissal ነው ማለት ነው የሚሆነው እንትኑ፣ በአንድ ሴሚስተርም በቃ ሊያባርሩ ይችላሉ ማለት ነው። እና ያ ደግሞ ሁለት ለምሳሌ አሁን first semester 2.6 ወይም ደግሞ 2.5 ምናምን ብላ አምጥታችሁ ብቻ 2.5 ከዛ በላይ አምጥታችሁ በ probation አልፋችሁ ከዛ second semester ም ደግሞ ድጋሜ በዚህ range ውስጥ ካላችሁ still system ኡ ሁለቴ probation ይሆናል ማለት ነው። ሁለቴ probation first ም second semester በተከታታይ consecutive የሆነ probation ካመጣችሁ status ኡ ምን ይሆናል? Dismissal ነው ማለት ነው የሚሆነው። Dismissal ነው ማለት ነው የሚሆነው status ኡ። Dismissal ሲባል ምንድነው? Withdraw ትሆናላችሁ። Withdraw መጥታችሁ ወጥታችሁ አንድ ሴሚስተር አርፋችሁ ወይ ደግሞ አንድ ዓመትም ወይ አንድ ሴሚስተር አርፋችሁ ድጋሚ ደግሞ readmission ጠይቃችሁ፣ readmission ፕሮግራም ይወጣል። እሱ ጠይቃችሁ ገብታችሁ already readmission ከዛ በኋላ ኮርሶቹን የማስተርስ ላይ ማስተካከል የምትችሉት ኮርስ ከ C ጀምሮ ያሉትን ማለት ነው። C፣ C+ ያሉትን መፋቅ ትችላላችሁ እና በ readmission ገብታችሁ ድጋሜ እዚህ ጋር እንዳሉት አሁን ከ C+ ጀምሮ ያሉትን እነዚህን አራቱን በተለይ D፣ C፣ በ C+ ጀምሮ ያለውን ደግሞ ፍቃችሁ cumulative GPA ያችሁ 3 እንዲሞላ እስኪሞላ ድረስ add እያደረጋችሁ የፈቃችሁ መቆየት ትችላላችሁ ማለት ነው። ማስተርስ ላይ ያለው system ይህን ይመስላል። አመሰግናለሁ።